ሰላም ቤተሰብ፣ እንዴት ናችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። በዛሬው ቪዲዮ SPSS ን በመጠቀም 2D, two dimension and three dimension pie chart and bar chart እንዴት አድርገን መስራት እንችላለን የሚለውን step by step እናያለን። So ወደ analysis ኡ ወይም ደግሞ ወደ ግራፉ ከመሄዳችን በፊት ቪዲዮውን like and subscribe አድርጉ። እንዲሁም ደግሞ comment ካላችሁ comment ላይ ያስቀምጡልኝ። Data ውን ልክ እንደዚህ ከከፈትን በኋላ በመጀመሪያ two dimension bar chart መስራት ብንፈልግ፣ so bar chart ኡን ለመስራት የምንገባው two dimension ከሆነ የመጀመሪያ two dimension ማለት XY plane ጋር ማለት ነው። Graph ጋር እንሄዳለን። ከዛ እዚህ ጋር legacy dialogs የሚል አለ። እሱ ጋር በሱ parallel ስንሄድ bar chart ይላል። Bar, so click እናደርጋለን እሱን። እዚህ ጋር cluster ነው simple ነው ወይም ደግሞ የትኛውን ነው የምትመርጡ የሚለውን እንደየራሳችን ፍላጎት እንደየራሳችን purpose እንመርጥና ምሳሌ እኔ cluster ከሆነ የምፈልገው cluster እላለሁ፣ simple ከሆነ የምፈልገው ደግሞ simple እላለሁ ማለት ነው። እዚህ ጋር simple ብዬ click አደረግኩት። ምን የትኛውን variable ነው bar chart እና pie chart የምንሰራው? Moreover ለ categorical variable ኦች ነው። እዚህ ጋር አሁን ለየትኛው ነው የምትፈልጉት? ለምን ለየትኛው variable የእናንተን variable select ታደርጋላችሁ። እዚህ ጋር እኔ level of education ቢሆንና level of education ን ወሰድኩ ማለት ነው። እዚህ category axis የሚለው ጋር አስገባለሁ። Okay ያልኩት simply result ኡ ልክ ይሄንን አድርጎ ያመጣልኛል ማለት ነው። ዲፕሎማ አለ፣ ዲግሪ አለ፣ ማስተርስ አለ category ጋር። So ይህንን አሁን edit ማድረግ ብፈልግ፣ color መቀየር ብፈልግ፣ ቁጥሩን እንዲያስቀምጥልኝ ብፈልግ፣ ከእንደገና ደግሞ በ axis እንዲያሳየኝ ብፈልግ እዚህ ጋር double click አደርጋለሁ። አያችሁ፣ double click ሳደርግ የመጣልኝን እዚህ ጋር አሁን color ኡን ከሆነ የምፈልገው፣ color ኡን መቀየር ከሆነ የምፈልገው አንዴ እዚህ ጋር click አደርጋለሁ። Click አደርግና chart ኡ ጋር ማለት ነው። Click አደርግና እዚህ ጋር አሁን ይህ ሰማያዊ ነው አይደል color ኡ? እዚህ ጋር ሰማያዊ ያለባትን button እዚህ ጋር ማለት ነው። ይችን እነካና እዚህ ጋር የፈለኩትን color አደርጋለሁ ማለት ነው። ምሳሌ የምፈልገው purple ቢሆን purple፣ ይኸው purple ቀየረልኝ። ሌላ የፈለጋችሁትን color እናንተ መስጠት ትፈልጋላችሁ። Red ከሆነ red፣ ቢጫ ብትፈልጉ ቢጫ፣ በቃ የፈለጋችሁትን color መስጠት እንችላለን ማለት ነው። ቁጥሩ እንዲገልጽልኝ ብፈልግ አሁን እዚህ ጋር ዲፕሎማ approximately 4 ወይ 3 ነው፣ እንደዚህ እንደዚህ እያለ ነው የሚሄድልን። ቁጥሩ እንዲሰጥልኝ ከፈለኩ ደግሞ እዚሁ ጋር double click እንዳደረግን እዚህ ጋር ትታያለች። ይቺን አንዴ እንነካለን። ያው እዚህ 3 ነው አለ፣ እዚህ 18 ነው አለ፣ እዚህ 9 ነው አለ። ልክ እንደዚህ እያደረግን እንትን ማለት እንችላለን። ከዛ የቁጥሩን ከፈለግን size እንቀይራለን፣ ከፈለግን ባለበት እንዲቀጥል እንትን እንላለን፣ ከፈለግን እንደፈለግን ማድረግ እንችላለን ቁጥሩንም ማለት ነው። ልክ እንደ chart ኡ ሁሉ በዚህ way መስራት እንችላለን። Bar chart two dimension bar chart ን መስራት እንችላለን። ወደ three dimension bar chart ብንሄድ three dimension በሁለት መንገድ መስራት እንችላለን። Bar chart ኡን ብቻ ማለት ነው። ወደ pie chart ስንሄድ በአንድ ነው የምናገኘው፣ እሱንም ደግሞ እናያለን። So two dimension bar chart፣ three dimension bar chart መስራት ብንፈልግ አሁን የት ጋር ነው የምንሄደው? Analyze እንሄድ ነው፣ graph እንሄድና graph legacy የሚለው ጋር አሁንም መሄድ እንችላለን። 3D bar chart ይላል። ነካሁት። 3D ማለት X Y Z ያለው ማለት ነው። እዚህ ጋር define እናደርጋለሁ። Define አድርጌ X Y Z ሽን ነው የሚለኝ። ከዛ X Y Z ን እንደ ራሳችን ማድረግ የምንፈልገውን specifically የሚያስፈልገው X and Y ነው። ምክንያቱም እዚህ ጋር አሁን የመጀመሪያውን ምንድን ነው ያየን? አንድ variable ብቻ አይደለም። እዚህ ጋር ግን two variable ሲሆንስ አንድ variable frequency ውን ከምን ጋር ነው የሚገልጽልን? ከ variable ኡ ጋር ማለት ነው። አሁን የዚህን result ስናይ interpret አላደረግንም የምናደርገውና የዲፕሎማ ሶስት observation አላቸው፣ ሶስት observation ዲፕሎማ አላቸው ማለት ነው። ዲግሪ 18 observation ዲግሪ ያለው፣ master 9 observation masters አላቸው ነው ማለት ነው interpretation ኑ። እዚህ ጋር ስንሄድ ግን ወደ three dimensional ስንሄድ፣ ወደ 3D ስንሄድ frequency ውን ከሁለት variable አንጻር፣ እዚህ አንድ level of education አንድ variable ብቻ ነው። So እንሂድና ወደ 3D ው 3D bar የሚለው ጋር እኛ define አሁን እዚህ ጋር two dimension pie chart መስራት ብንፈልግ ልክ እንደ bar chart ሁሉ graph የሚለው ጋር እንሄዳለን። ከዛ legacy የሚለው ጋር ምን ይላል? እዚህ pie የሚል አለ፣ pie። So pie chart ጋር P ጋር click እናደርግና define እናደርጋለን ማለት ነው variable ኣችንን። እናንተ የምትፈልጉትን variable፣ categorical variable እዚህ ጋር እንወስዳለን። አሁን እንደ ራሳችን purpose የራሳችን variable እንወስዳለን። እኔ year of experience ቢሆን year of experience define cells by የሚለው ጋር ወስዳለሁ። ከዛ okay ማለት ነው በቃ ይኸው ይሄን ሰጠኝ። So ይሄን እኔ edit ማድረግ እችላለሁ። ቁጥር እንዲጨምርልኝ ምን ያህሉ እንደሆነ ቁጥር እንዲጨምርልኝ ማድረግ እችላለሁ። Color መቀየርና የመሳሰሉ double click እናድርግ ልክ እንደ bar chart። ከዛ ቁጥር እንዲሰጥልኝ ከሆነ የምፈልገው ይቺ እዚህ ጋር አለች አይደል? እሷን click አደርጋለሁ። ይኸው 6፣ 3፣ 9 እና 12 ነው አለኝ። የእያንዳንዱን color፣ የእያንዳንዱን cells color መቀየር ብፈልግስ፣ የዚችን መቀየር ፈለግኩ። አሁን ምሳሌ አንዴ click እናደርግና እዚህ ጋር ይችን color እንወስድና እኛ የፈለግነው እናደርጋለን ማለት ነው። እኛ የፈለግነው color እንዲያደርግልን ማድረግ እንችላለን። ይችን ወሰድኩኝ፣ አድርግልኝ አልኩት። ይኸው ቀየረልኝ። ልክ እንደዚህ እያደረግን የሌሎችንም cells slice ማድረግ እንችላለን ማለት ነው። የእያንዳንዱን part በዚህ way edit ማድረግ እንችላለን። አሁን እዚህ ጋር ከአለው ከ total ኡ ምን ያህል 12ቱ፣ ይሄ color የሚያሳየን ምንድን ነው? ከ5 እስከ 10 year of experience ያለው ነው። ቢጫው የሚያሳየን ስድስት ነው። ስድስት frequency ካሉት ውስጥ ስድስቱ ከ1 እስከ 5 year of experience ያላቸው ናቸው እያለ የእያንዳንዱን ይነግረናል ማለት ነው። የእያንዳንዱን ይነግረናል። ወደ 3D pie chart እንሂድ። 3D pie chart ደግሞ እንዴት አድርገን መስራት እንችላለን ለሚለው አሁንም graph የሚለው ጋር እንሄድና group or template chooser የሚል አለ። ይችን click እናደርጋታለን። አሁን ከ 3D bar chart ትንሽ ለየት ይላል ይሄ ማለት ነው። ከዛ እዚህ ጋር detailed የሚል አለ። እሷን አንዴ click እናድርግ። እዚህ ጋር categories የሚለውን በምን categorize ላርግልሽ ይለኛል። እኔ ምሳሌ በ job position አልኩት። ከዛ እዚህ ጋር value ን በምን ላድርግልሽ፣ በ sum ነው በ mean ነው በምን፣ በዚህ አደረኩና ካለን variable ማለት ነው ያለብን variable የምንሰም ይሄ ምንድነው values የሚለው continuous ነው የሚሆነው። Continuous variable እኛ በምንፈልገው ማለት ነው። አሁን እኔ እዚህ ጋር ማንን ልምረጥ? እዚህ ጋር performance period sum አደረግኩት። ከዛ እዚህ ጋር okay ማለት ነው የሚጠበቅብኝ ማለት ነው። ይኸው 3D ው መጣልኝ። 3D ው እኛ ሌላ ማድረግ እችላለሁ ልክ እንደ ራሳችን እንደምንፈልገው ማለት ነው። የራሳችሁን variable ነው እዚህ ጋር በቃ detailed የምትለዋን እነካለን። ከዛ A እንወስዳለን። አሁን እኔ age ን ወሰድኩ simple፣ ወይም ደግሞ gender ን ወሰድኩ። Gender በምን እዚህ ጋር ካለው continuous variable፣ የእናንተ continuous variable አንዱን እንወስዳለን ማለት ነው። ከዛ okay ማለት ብቻ ነው የሚጠበቅብን። ያው male እና female ይሄን ያክል ነው። ከዛ እዚህ ጋር double click አድርገን ልክ እንደ ቅድሙ color መቀየር እንችላለን፣ edit ማድረግ እንችላለን። ሌላም እናንተ የፈለጋችሁትን በምትፈልጉት way አድርጋችሁ እንደፈለጋችሁ አድርጋችሁ መስራት ትችላላችሁ። ልክ በዚህ way ማለት ነው። 3D ውንም ግን እንደ ቅድሙ እንደ bar chart፣ bar chart ን አሁን በሁለት ነበራ፣ በሁለት እናያለን ነበር ያልኩት። የመጀመሪያውን አይተናል። የሁለተኛውን ብንሄድ ልክ በዚህ way ባለው ነው የምንሰራው። አሁን እቺ አረንጓዴዋን color መቀየር ብፈልግ፣ ቢጫ ማድረግ ብፈልግ ይኸው ሰማያዊዋን ሌላ color መስጠት ብፈልግ click አደርግና እሷ ጋር እንደዚህ አድርጌ የራሴን color መስጠት እችላለሁ። Male and female ብሎ አስቀምጦልኛልና የመሳሰሉትን እንትን ማለት እንችላለን ማለት ነው። ወደ P chart ን ምንድነው bar chart ን 3D bar chart ን በዚህ ነው ያየነው መጀመሪያ legacy የሚለው ጋር 3D bar በሚለው ማለት ነው። ግን በዚህ ወይም መስራት እንችላለን። ልክ ይሄን P chart 3D P chart የሰራነው ጋር group board template የሚለው ጋር ገብተን እዚህ ጋር bar chart የሚለውን እዚህ detailed እንላለን። እዚህ ችን እንነካና 3D P፣ 3D scatter፣ area ምናምን የሚላለ 3D bar፣ 3D density፣ histogram የሚላለ እኛ ባርን ብንነካ ልክ እዚህ ጋር የፈለግነውን variable እንመርጣለን ማለት ነው። የፈለግነውን variable እንመርጣለን። Z axis ምን ይሆንልን ነው የሚለን፣ እኛ ኤጅ አልነው ልክ ከዛ እዚህ ጋር okay እንለዋለን ማለት ነው። ይኸው የቅድሙን የመሰለ bar chart አመጣለን። እዚህ ጋር color ኡን እንደፈለግን ልክ እንደ ቅድሙ እንደፈለግን መቀያየር እንችላለን። ልክ በዚህ way 3D እና 2D bar chart and P chart መስራት እንችላለን። ቪዲዮውን ስለተከታተላችሁት በጣም አመሰግናለሁ። እንዳትረሱት። አሁንም ይህን የመሰለና በጣም ጠቃሚ የሆኑ analysis ኦች እንዲደርሷችሁ like and subscribe አድርጉ። Comment ካላችሁ የትኛውም comment ለእኔ constructive ሊሆን ስለሚችል comment ኣችሁን comment ላይ አስቀምጡልኝ። አመሰግናለሁ በድጋሚ።